بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد. السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቻችን እንደምንሰነበታችሁ። እነሆ ዛሬም የጀመርነውን ፕሮግራም ለማስቀጠል ኡስታዝ ሰይድ ጋር ተገኝተናል። እያወራን ያለነው እንግዲህ ስለ አህሉ ሱነት ወልጀማዓ መፍሁም ነው እየተነጋገርን ያለነው። አርዕስታችን አላ በሲራ በእውቀት ላይ የተሰኘ ነው። ዛሬም ኢንሻአላህ በባለፉት ተከታታይ ፕሮግራሞች አህሉ ሱነት ወልጀማዓ እነማን ናቸው፣ እንደዚሁ ደግሞ መላሚሓቸው ገጸ ባህሪያታቸው ምን ይመስላል፣ እንደዚሁ የአህሉ ሱነት ወልጀማዓ እንደ reference የሚጠቀሙት ምን ምን ነው የሚሉ ወሳኝ ወሳኝ ሶስት ክፍሎችን አሳልፈናል። በዛሬው ክፍላችን የምናየው الخصائص الأخلاقية والسلوكية لأهل السنة والجماعة ይላል። ስነ ምግባራቸውን ማየት ደግሞ የግድ ነው። ስነ ምግባራቸው ምን ይመስላል? እንግዲህ ያው አኽላቅና ዓቂዳ ስለማይለያዩ ሁለቱም የአንድ ሳንቲም ሁለት ገጽታ ስለሆኑ ከዓቂዳ part ያለውን ነገር አይተናል። ወሰጥ ናቸው ብለናል። በባለፈው ክፍል በይሁዳና በነሷራ even ከሚለተል ኢስላም ስንወስደው ወሰጥ ነው ብለናል። ዛሬ ደግሞ አኽላቃቸው፣ ስነ ምግባራቸውና ሱሉካቸው በተግባር ምን ሆነው ነው ያለፉት፣ እንዴት ሆነው ነው ያለፉት የሚሉትን ነጥብ ነው የምናየው። ኢፍቲታህ አድርግና እንግዲህ ዛሬ የምናነሳቸው ወደ ስምንት ነጥቦች ይሆናሉ። እነዚህን ስምንት ነጥቦች አጠር አጠር አድርገን ወደ ተመልካቾች እናደርሳለን ማለት ነው።
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، وصلى الله على نبينا وقائدنا محمد صلى الله عليه وسلم أجمعين، أما بعد، السلام عليكم ورحمة الله وبركاته።
ወዓለይኩም ሰላም።
ያው ኢንሻአላህ እንግዲህ በጀመርነው መሰረት መፍሁም አህሉ ሱና ወልጀማዓ ለማህበረሰቡ እንዲደርስ በማሰብ ያው አጠር አጠር እያደረግን ግልጽ በሆነ መልኩ ለማስተላለፍ የጀመርነውን ፕሮግራም ኢንሻአላህ ዛሬም ደግሞ ከዚህ አልኸሳኢስ አልአኽላቅያና ወሱሉክያ ሊአህሊ ሱና ወልጀማዓ የሚለውን እናያለን ማለት ነው።
መርሐባ። እንግዲህ ስለዚህ ርዕስ ስንገባ የመጀመሪያው አህሉ ሱነቲ ወልጀማዓ ዋና መገለጫቸው ሁም አህሉ ኸይሩ ናስ ሊናስ የሚል መጀመሪያ መገለጫቸው አለ። ምን ማለት ነው ኸይሩ ናስ ሊናስ?
ብስሚላህ ራህማን ራሂም። ኸይሩ ናስ ሊናስ ማለት ሰዎች ለሰዎች ማለት ነው። ሰዎች ናቸው ግን ለሰዎች የሚኖሩ ማለት ነው። ለሰዎች የሚኖሩ ሲባል ቢላ ዒወዲን ነው። የነቢያቶች ባህሪ ቢላ ዒወዲን ማለት ለሰዎች መልካም ነገር ትውላለህ። መልካም ነገር ከዋልክላቸው ሰዎች ምንም ነገር ሳትጠይቅ ከአላህ ጋር ብቻ ነገር አድርገህ ማለት ነው። ይሄ ነው ይሄ አሁን ኸይሩ ናስ ሊናስ ብሎ ማለት ነው። እና እንደሚታወቀው አህሉ ሱና ወልጀማዓ ሚራሱ ንቡወቲ የነቢያት ወራሾች ናቸው። ፊ ጃኒቢሃ ልዕልሚ ወልዓመል በእውቀቱ ዘርፍና በተግባሩ ዘርፍ ሁልጊዜም ቢሆን ስራቸው ነቢያዊ ስራ ነው። ስለዚህ እንደዚህ ከሆነ ደግሞ የነቢያዊ ስራ ከሆነ ነቢያዊ ስራ ደግሞ አልጃኒብ አልአኽላቂ በሚል በእስልምና አስተምሮት ላይ አለ። የስነ ምግባሩ አስተምሮት በሚል ማለት ነው። እዚህ የነቢያቶች አስተምሮት ወይም አኽላቅ ምንድነው? የመጀመሪያው ያኒ ሚን ባቢ ረሕማ ነው የሚነሳው። ወመሐበት ልኸይሪ ሊናስ ለሰዎች እዝነት፣ ለሰዎች መልካም ነገር መውደድ፣ አንተ የምትወደውን ለሌሎች ሰዎች ካንተ በተሻለ ሁኔታ እንዲያገኙ መውደድ፣ ወእሕቲማሊ አዛሁም ከሰዎች የሚመጣብህን ችግር መቋቋም ሰብር አድርገህ፣ ወሰብር አላ ዳዕወቲሂም ኢላ ዛሊክ ወደዚህ አይነት ነገር ሰዎችን ለመጥራት በምታደርገው ጥረት በሚደርሰው ሁኔታ ሰብር ማድረግ፣ ይሄ የነቢያቶች አኽላቂ ከሚባሉት እነዚህ ናቸው። ስለዚህ እንደዚህ ከሆነ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ አርሰለሁ ቢልኢሕሳን ኢለናስ ሲልካቸው ለሰዎች መልካም ነገር እንዲሰሩ። ኢሕሳን ብሎ ማለት ደግሞ أن تعبد الله كأنك تراه فإن لم تكن تراه فإنه يراك። አንተ የምትሰራው ልክ አላህ ያየኛል ብለህ መስራት፣ አንተ ባታየውም እኔ ባላየውም እሱ ያየኛል ብለህ ማለት ነው። ስለዚህ هذا الرحمة وهذا الإحسان ሰዎች ጋር ስታደርገው بلا عوض ነው። እውቀት ታስተምር ትችላለህ፣ ሌላ መልካም ነገር ልትውልላቸው ትችላለህ። በኢኮኖሚ፣ በማህበራዊ፣ በፖለቲካ፣ በብዙ ነገር ላይ ሰዎች ላይ የሚደርስን ነገር አንተ ወደ መልካምነት ቀይረህ ሰዎች በመልካምነት ህይወት እንዲኖሩ ልታደርግ ትችላለህ። ይህን ስታደርግ بلا عوض፣ بلا عوض ማለት ከሰዎቹ ለአንተ ምላሽ ሳትፈልግ ማለት ነው። Even ዝና ራሱ ከሰዎቹ ምስጋና፣ ሱምዓ የሚሉት አለ።
አጅር ሳትፈልግ ብቻ
የሱምዓ ማለት ዝና ወይም ደግሞ ተሰሚነት ወይም ደግሞ ታይታ ምናምን ጎበዝ ነው እንድትባል ወይም ሰው እንትን እንዲል ምናምን ምናምን ፈልገህ ሳይሆን ሰዎቹን አንተ የሆነ ነገር ልታገኝባቸው ወይም image building ልታደርግባቸው በማሰብ አይደለም። بينك وبين الإحسان هو الله سبحانه وتعالى። በመልካም ስራህና በማነው በእንትኑ መካከል ያለው አላህ ነው። ስለዚህ ይህን ታሳቢ በማድረግ የነሱ የነዚህ የትላልቆቹ መዝሀብ አህሉ ሱና ወልጀማ የሚወክለው خير الناس للناس።
ለዚህም እኮ እንደ አንድ ማሳያ ትዝ የሚለኝ ነገር ምንድን ነው፣ አሁን ሐታ መጽሐፍቶቻቸውን እንኳን ሲጽፉ ብዙ ጊዜ አጥር ላይ ስማቸውን አንዳንዴ አይጽፉም። እንደውም የእሳቸው ወደ እሳቸው ኢንቲሳብ እንዳይደረግ አጥር ላይ ሁላ ጥለውት ወይ የሆነ ሰው እንዲጠቀምበት ይፈለጋል። ለሆነ ሰው እንዳይሰጡ ስማቸው ሊናገርባቸው ነው። ግን የሆነ ቦታ ወይ መስጂድ ላይ አመተው ይጥሉታል። ብዙ ጊዜ አሁን ይሄ እገሌ ኪታብ የገሌ ነው ወይስ አይደለም ምናምን የሚሉ ኺላፋቶች ይኖራሉ። ይሄ ከኢኽላሳቸው የተነሳ ነው። ሐታ ሰው እንዲያውቅባቸው አይፈልጉም። ያ እንትናን ማየት እኮ እንችላለን። ዘይኑል ዓቢዲን ለሊት ለሊት ሁሌ እነዛ ፉቀራኡል መዲና በአጠቃላይ ዱቄት እየተሸከሙ ነበረ። የኢማሙ ዓሊ የልጅ ልጅ ናቸውና ያን ሁሉ እድሜ ልካቸውን ሲያደርጉ ጠዋት ሲነሱ ባልቴቶች ሁሉ በአጠቃላይ ቤታቸው በር ላይ ዱቄት ተቀምጦ ያገኛሉና እያስገቡ ይበላሉ። መጨረሻ ላይ እሳቸው ሲሞቱ ነው ያ ሁሉ ነገር ሲቀር እሳቸው ነበሩ ማለት ነው ተብሎ የታወቀውና በተግባራቸውም በዒልማቸውም በአጠቃላይ ሲራ መሲራቸው የሚያሳየው እውቅናን አስበው አንድም ስራ ሰርተው አያውቁም። አሁን ግን የሚደረገው ምንድን ነው?
የአሁኑ ሚራስ ንቡዋ አይደለም ይሄ እና
ትንሽ ነገር ትሰራና በቃ ካሜራ ready ሆነ ነው የምትሰራው። እያንዳንዱ ነው ስጦታም ስትሰጥ ካሜራ ready አድርገህ ነው።
ሲጀመር ካሜራውን ሳታደርግ፣ ካሜራውን ሳታስቀምጥ እቃውን ሰውየው መውሰድ አይችልም። ካሜራው ሳይስተካከል ቆይ ቆይ፣ ሐቂቃ በእርግጥ አሁን ሸርዓን መግቢያው ሌሎችን ሰዎች ለማስተማር ለመቀስቀስ ተብሎ ነው። ግን ከዛ አልፏል። አሁን ከዛ አልፏል ማለት መናገርም የሚያስፈልገው ይመስለኛል። እኛ እንትን ባይኖርም እንደው በዛ በጣም በጣም ሲበዛ ሰዎች ይረሱታል። ሁሉን ነገር እንረሳውና ሁሉንም ለካሜራ እንሰጣለን። ስንት ሰው ላይ ካደረገው፣ ስንት ሰው እንትን አደረገው ምናምን ምናምን እና ሐቂቃ ለመናገር እንደው መንቃት ትንሽ መባነን ያስፈልጋል።
ከአላህ ጋር ያለን አላቃ ትስስር እየሳሳ ጉዳያችን ሁሉ audience ኣችን ሆኗል።
እየሳሳ አዎ፣ እና እንትን ማለት አለብን። ይሄ ليس من ميراث النبوة፣ ይሄ ነቢያቶች፣ የሷሊሖች፣ የሰሓባዎች፣ የሰለፎች አይደለም። ይሄ ከዚህ ነው መውሰድ አለብን። እና ስትሆን ዒወድ አይደለም። አሁን እኮ ይሄ ዒወድ ነው፣ ለውጥ ነው የምትፈልገው። Image building እያረክበት ነው። የሆነ ነገር ሰጣለህ፣ image building ታደርጋለህ። Image building አድርገህ ደግሞ ሌላ ጊዜ ቢዝነስ ይሆናል። Image ራሱ ቢዝነስ ነው። ስለዚህ ዒወድ ነው። በሌላ በዚህ በእንትና ማን ነው በሌላው ዓለም በምዕራቡ ዓለም ስንል goodwill ይሉታል። አንተ ለተወሰነ ጊዜ የሚያገለግልም ሆነ የማያገለግል ሆነ የሆነ ስም ትገነባበትና መልካም ዝና ምናምን የሚባል ነገር እሱን ትገነባበትና ያን በዛ ስም የሆነ ቦታ ላይ የሆነ ነገር ትሰራበታለህ።
መልካም ነገር ትሰራበታለህ።
ለራስ የሆነ
የመልካም ስምም ራሱ እኮ ሰደቃም አለው። አንተ ታዋቂ ከሆንክ በህዝብ ዘንድ ትክክለኛውን ነገርና ማህበረሰቡን የሚጠቅም ነገር ለማህበረሰቡ ታመጣለህ ማለት ነው። Even እሱ ላይ ብዙ እንትኖች አለ። እኔ ግን በጣም አሁን በዘመናችን ሁሉንም በአንድ ቅርጫት ውስጥ ባናስገባና ይሄ ካስማ እያልን ገጠር ለገጠር ስንቀርጽ አንተም በዘንድሮ ካስማ ተሳትፈህ ነበርና ገጠር ላይ ያሉ መሻይኾች ሐቂቃ ማለት ነው ካሜራ ይዘን ስንሄድ የነበረውን መሸቃ ታውቃለህ። እንግዲህ ገና ካሜራ ሲያዩ በቃ ስራችን በቃ መና ሆነ እኮ፣ በቃ ስራችን አለቀ ምናምን ብለው በከፍተኛ ሁኔታ ከብዙ ችግርና ድካም በኋላ ነው ኧረ እንደው ባካችሁ ይሄ እኮ እንደው ሰዎችን ለመምከር እንደው የእናንተን ጥሩ ታሪክ ለማሳየት ምናምን እያልን ነው ብዙ ጊዜ ወደ ካሜራ የሚመጡልንና አንድ ዓሊም ምን አሉን፣ እንደውም ምን እንደው እስኪ እንደው ምከሩን አልናቸው።
ምን ስራ አለኝና ከ40 ዓመት በላይ ደርስ እየሰጡ አንድ ቀን እንኳን ከኸልወቱ አጅነቢ አይተው የማያውቁ ሰው ምን የምመክረው ነገር አለኝና እንደው الناس بالناس ስለሆነ ነው እንጂ አሉ። الناس بالناس እንደው መቼም ሰው ተባልን በሰው እንጂ ምንም እኮ ስራ የሚባል ነገር የለንም ሲሉ ሐቂቃ በጣም ልብ የሚነካ እንትን ነበርና እንደዚህም አይነት የአላህ ወልዮች አሉ ማለት በቃ ስራቸውን በሙሉ ከአላህ ጋር ብቻ ለማገናኘት የሚፈልጉም አሉ። በሌላ በኩል ደግሞ ትንሽ የበዛበትም አይነት አካሄድ ይኖራልና ለማንኛውም خير الناس للناس ጥሩ እንትን ነው። ተመልካቾቻችን የመጀመሪያው ነጥብ ይሄ ነው። ወደ ሁለተኛው ነጥብ ስናልፍ አህሉ ሱነቲ ወልጀማዓ يأتمون بالكتاب والسنة ይላል። في جميع علاقاتهم። ያው يأتمون بالكتاب والسنة ብቻ አይደለም በቂ የሚሆነው፣ في جميع علاقاتهم የግድ ነው። ስትፈልግ ብቻ ኪታብን ወስደህ ሳትፈልግ ጥለህ አይሆንም። አንዱን አንጠልጥሎ አንዱን ይዞ ሳይሆን في جميع علاقاتهم ቁርአንና ሐዲስን የሙጭኝ ብለው ይከታተላሉ ነው የሚለው።
ምንድነው ይሄ ደግሞ የሚለው? አህሉሱና ወልጀማዓ በማንኛውም በየትኛውም የማህበረሰብ ግንኙነቶቻቸው ላይ ፖለቲካ ሊሆን ይችላል፣ ማህበራዊ ሊሆን ይችላል፣ religion ሊሆን ይችላል፣ culture ሊሆን ይችላል፣ ሌላም ሌላም ሊሆን ይችላል። አጠቃላይ የሚመሩት በቁርአንና በሐዲስ ነው። في جميع علاقاتهم سواء كان في علاقتهم مع بعضهم أو مع بعضهم أو مع غيرهم أو سواء كان في العقيدة أو في الأحكام أو غير ذلك። يعني ሁሉንም የሚስቡት በሚመሩት በቁርአኑ ነው። ቁርአኑና ሱናው ምን አለ፣ እንዴት ሆነ፣ ምን ሆነ ምናምን በሚል ነው ክንውናቸውን የሚያደርጉት ማለት ነው። ከሌላ አይዋሱ። በአጠቃላይ የሚፈልጓቸውን ነገር ለመከወን ከሌላ አይዋሱ። ويدعون إلى مكارم الأخلاق ومحاسن الأعمال። ሁልጊዜም ቢሆን ይሄ የመልካም ስነ ምግባሩ ላይ ሰዎችን በጣም حث ያደርጋሉ፣ ይቀሰቅሳሉ። ይህ مكارم الأخلاق የሚባለው በዋነኝነት ደረጃ الصدق፣ الأمانة፣ الوفاء፣ الحياء የሚባሉ ናቸው። የእውነተኝነት፣ ይሉኝታ፣ ሐያ አሁን ይሉኝታ ማለት ነው። አንተ ህሊናህ ትንሽ ካላሰበ ዝም ብለህ ልትናገር ትችላለህ።
إذا لم تستح فاصنع ما شئت።
فاصنع ما شئت ነው። አማና የሰው ገንዘብ እጅ ላይ ሊኖር ይችላል። ወይም أمانة العلم ይኖርብሃል፣ أمانة العمل ይኖራል፣ أمانة الأخوة ይኖራል፣ أمانة الشعب ይኖራል፣ አማና ይኖራል። እሱ ማለት ነው በጥንቃቄ ሁልጊዜም ቢሆን በጥሩ ሁኔታ ማለት ነው። ስራቸውንም እንደዚሁ የመልካም ስራ ነገር እና በአብዛኛው የሚያምኑበት أكمل المؤمنين إيمانا أحسنهم خلقا የሚለው ነው። ከኢማን ሙሉ ነው የሚባለው በስነ ምግባሩ ደግሞ በጣም የተሻለው ነው። ሁሉም superlative degree أحسن أفعل تفضيل ነው። أحسن أكمل ነው። ይሄ ነው። ይህን ያደረጉ ናቸው። ከዛ እንትን ማለት እንግዲህ ይሄ ዝምድና وتعفو عمن ظلمك، حسن الجوار، صلة الرحم، إحسان إلى الأيتام والمساكين، ابن السبيل، الرفق بالمملوك، وينهون عن الفخر والخيلاء والبغي والاستطالة بغير على الخلق بحق أو بغير حق ሊሆን ይችላል። ዝም ብለህ በሰዎች ላይ መንጠራራት፣ ሰዎችን ዝቅ አድርጎ ማየት እስልምና አይደለም። ከየቲሞች ጋር ከንቱ እንዲህ አይነቱን ነገሮች በጣም ትኩረት አድርገው ይሰራሉ። ይሄን ሲሰሩ ግን ማንኛውንም ድርጊታቸውን ከህጉ ከቁርአኑ ጋር ይወስዳሉ፣ ከሱናው ጋር ይወስዳሉ። አዲስ ነገር አይደለም። አዲስ የሰው ኃይል አይደለም። አዲስ አይደለም የሚኖረው። የዛን ጊዜም ነቢዩ ሰለላሁ ዐለይሂ ወሰለም ኢስላምን እስላማዊ ሸሪዓ ስነ ህጉን በአረቢያን በረሃ ላይ የሲቪል መንግስቱን ሲመሰርቱ አሁን ያለው society አለ። ገብተዋል። ሙስሊም አለ፣ አይሁድ አለ፣ Christianity አለ፣ ሙናፊቅ አለ፣ ሁሉም የማይመለከተው ሰው አለ። ከዚህ ጋር እንዴት መኮን እንዳለበት አሳይተዋል። ሞዴል ሆነው ማለት ነው። ያንን ነው መሆን ያንን ነው መውሰድ ያለብህ። እዛ ወደ ታች ወረድ ብለህ ከዛ ነው መጥቀስ ያለብህ ነው አሁን ሌላ የፈልገው እና ሁልጊዜ ቢሆን في جميع علاقاتهم እዛ ጋር ይመጣሉ ማለት ቁርአኑን ወይም ሐዲሱን practically ያን ህይወት ስታነሳው ነው ነቢያ የኖሩትን፣ ሰሓቦች የኖሩትን፣ ዑመርን፣ አሁን ቅድም ዘይኑል ዓቢዲን ያንን ህይወት ስታመጣው ያው ሐዲስና ቁርአኑን አመጣ ማለት ነው። ይሄ ነው አህሉሱና ወልጀማዓ የሚባለው concept እንጂ አህሉሱና ወልጀማዓ አሁን እኛ ሀገር ላይ የሚኖረው መፍሁም የተለየ ነው።
የሆነ የውጭ ገጽታ ማሳየት፣ አለባበስህን ታሳያለህ። ከዛ በኋላ ማንም ሰው እንዳይቀርብህ ነብር መሆን፣ በጣም ሌሎች ሰዎች ጋር እንዲህ አይነት ነገር ነው። በጣም የሚያስፈራራ ምናምን አይነት ነገር።
ገና ከሩቅ ሲያዩ እገሌ እሱ እኮ ሱኒ ነው ይባላል።
ይባላል።
ያ የሆነ ሰው ይመጣና ስለሆነ ሰው ሲነሳ ያንን ሰው ተሽኺስ ሲያደርገው በመዛሂሩ ያይና እሱ ሱኒ ነው ይልሃል። ምንድነው መገለጫ ስትለው አሁን ያልካቸውን የ culture ሊሆን ይችላል፣ ቁመናውን፣ መልኩን፣ ምኑ ይጠቅስልሃል።
አሁን የጠቀስናቸውን ግን እነዚህ መካሪመል አኽላቅ የሚባለው የአማናው፣ የሲቃው፣ የእውነተኝነቱ፣ የታማኝነቱ፣ የእውቀቱ፣ የተግባሩ፣ ለሌላው ሰው መስዋዕት መሆኑ፣ ለሌሎች ሰዎች መኖሩ፣ خير الناس للناس ግን እሱን ይሄ ደግሞ ቅየሙ ይሄ ነው ዋናው ማለት ነው።
አሁን እዚህ ጋር እንዳልከው يأتمون بالكتاب والسنة في جميع علاقاتهم ሲሉ ከአሁን በፊትም እንደተነጋገርነው የሰዎችን ረእይ አይደለም የሚያዩት ማለት እኮ ነው። አይደለም እንዴ? መጀመሪያ የሚያዩት ቁርአንና ሐዲስ ላይ ነው። የሰዎችም ረእይ ካለ አምጥተው በቁርአንና በሐዲስ ሚዛን ላይ ነው የሚያስቀምጡት። الرجال يوزنون بالحق أي بالكتاب والسنة ولا يوزن الحق بالرجال። መጀመሪያ የሰውየውን ቀውል ካመጣ ትቸገራለህ። ግን መጀመሪያ ወደ ኪታቡና ወደ ሱናው ትሄድና ከዛ በኋላ መጥተህ በዛ ጋር መዝነው ካለፈ አለፈ ነው ትከተላለህ። ካልሆነ ደግሞ مهما كان هذا الشخص ይተዋሉ ማለት ነው። ይሄም የሆነው እንግዲህ حتى في جميع علاقاتهم ምን የምረዳው ምንድነው፣ حتى በነፍሳቸው ላይ እንኳን ቢሆን አንዳንድ ጊዜ የመዝሀብ ነገር ትሆንና ብዙ ጊዜ እንግዲህ በተለይ ያለፉ ኩቱቦችን ስታይም አሁንም በዘመናችን ያሉትንም ስታይ አንዲት ቦታ ላይ ከልፎብህ ሊመጣ ይችላል። ከአንተ ረእይ ከአንተ ኢማምህ ውጭ የሆነች ሐሳብ ሊመጣ ይችላል። ሲመጣ ማጣፊያው ያጥርሃል፣ ትጨነቃለህ። ይሄን እንዳትይዝ ከመዝሀብህ ውጭ ነው። ግን ፍንትው ብሎ ቁርአኑና ሐዲሱ ደግሞ ሚዛኑን የሚደፋው እዚህ ቦታ በሌላው ሐቅ ላይ ነበርክ እኮ፣ እዚች ቦታ ላይ ደግሞ በተቃራኒ በኩል ነው የሚሄደው እና ማጣፊያው ያጥርህና አለባብሰህ ትሄዳለህ ማለት ነው ያችን ነገር፣ ምክንያቱም ከመዝሀብህ ላለመውጣት እንዲህ አይነት ነገሮች
አለ። ወደፊታችን የምናየው ነው ይነካዋል። አሁን
ይሄንን በደንብ ያዩታል ነው። ሶስተኛው هم أهل أمر ونهي مع الحفاظ على الجماعة። አምርና ነህይ ያላቸው ግን ጀማዓንም ከመጠበቅ ጋር፣ ስብስብን ህብረትን ከመጠበቅ ጋር የሚል ነው ሶስተኛው ነጥብ።
ይሄ አህሉ ሱና ወልጀማዓ ላይ በጣም ትልቅ የሚባለው እንትን ይሄ ነው። ምክንያቱም አህሉ ሱና ወልጀማዓም ባለፈው እንደተነጋገር በሁለት sect ኦች ወይም በሁለት ቡድኖች መካከል ላይ ሁለት አፈንጋጮች መጥተውበት ከዛ ላይ ተስፋ እንትን ብሎ ዘመን አሻግሮ የመጣ ነው። በዕልሙም በዓመሉም በእውቀቱም በእንትኑም እስካለንበት ድረስ የዘለቀ ነው። እንዳውም ኸሊፋው እስከ 1924 ድረስ ዘልቋል። ዒልሙ ግን አሁንም ቀጥሏል። ምንም ችግር የለውም አለ እንትን እና ምንድን ነው አህሉ ሱና أمر بالمعروف نهي عن المنكر አላቸው። በቃ ማለት ከመጥፎ ነገር መከልከል በመልካም ነገር ማዘዝ ማለት ነው። ከመጥፎ ነገር መከልከልና በመልካም ነገር ማዘዝ ግን ልቅ አይደለም፣ ሜዳው ክፍት አይደለም። مع الحفاظ على الجماعة የማህበረሰቡን ህብረት በማይነካና protect ባደረገ ሁኔታ በጠበቀ ሁኔታ ነው። የመጀመሪያ እሱ መጠበቅ ስላለበት እሱን ከበተንከው ምንም አህሉ ሱና ወል ጀማዓ መሆን ካልቻልክም እነዛ ራሳቸውን ከፋፍለው ወደ ሆኑ ሰዎች ወደ እንትኑን ትጥላለህ፣ ምንም አታመጣም ማለት ነው። እንደዚህ ይሄ ጎሏቸው ነው። እነዛ حفاظ الجماعة ጎሏቸው አልይን ከልፈው የወጡት ማለት ነው። هل يعقل أن علي بن أبي طالب رضي الله عنه ይሄን መዝሀብ የሆነ የሆነ ነገር አድርጎ ይቀይራል ተብሎ ይታሰባል? ከዛ የወጡበት ምክንያት ወይም هل يعقل እኛ ከዓሊ እየተሻልን ነን ማለት ይገመታል፣ ይታሰባል? ሙሐል ነው። ስህተት ሊኖር ይችል ይሆናል፣ ግን የተሻልን ስለሆነ እኛ ዓሊይ የተሳሳተ ነው። አልፈውም ደግሞ ለዓልይ አነበቡ፣ የቁርአኑን ومن لم يحكم ን አነበቡ። አህል ሱና لذلك هم أهل الأمر بالمعروف والنهي عن المنكر. فهذا هو الأصل الأول والقاعدة العظيمة التي جعلتهم خير أمة أخرجت للناس. خير الناس للناس ያስባላቸው ዋነኛው እናንትኑ ይሄ ነው። እንደውም خير الناس للناس አቡ ሁረይራ رضي الله عنه كنتم خير أمة የሚለው خير الناس للناس ብለው ፈስረውታል። كنتم خير أمة أخرجت للناس እናንተ የተሻላችሁ ማህበረሰቦች ናችሁ፣ የመጣችሁት ደግሞ ለሰዎች ነው። خير الناس للناس ብለው አቡ ሁረይራ ፈሰሩት። ይህን ቃል ምዕራቦች ወስደው አሁን ድረስ ሰዎች ለሰዎች የሚባል አንድ international NGO አለ። ሰዎች ለሰዎች በሚል። እና ይሄ ትልቅ ቃዒዳ ነው ቁርአን ላይ የሰጠ። እናንተ ሰዎች ለሰዎች ናችሁ፣ ሰዎችን ችግር ውስጥ የምታስገቡ አይደላችሁ።
ሙእሚን አይደለም እኮ ያለው፣ ሰው ነው።
አዎ፣ ሰው ነው ያለው።
ኢንሳን ሲል ያው ሁሉንም የሰው ልጅ በአጠቃላይ ያካታል።
ሰዎች ለሰዎች አሁን የወጉ የሰዎች የሰዋዊነት ጉዳይ ነው። አህሉ ሱና ወልጀማዓ أمر بالمعروف نهي عن المنكر ዋነኛ እንትናቸው፣ ዋነኛ የዚህ ወይም የእስላማዊ የሸሪዓ ስነ ህጉ ዋነኛ ተልእኮ ነው። ሰዎችን አሁን ሰዎች ነው፣ ሙስሊሞችን ወይም ሙእሚኖችን ብቻ አይደለም፣ ሰዎችን ነው። كنتم خير أمة أخرجت للناس تأمرون بالمعروف፣ እናንተ የተሻላችሁ ማህበረሰቦች ናችሁ። ለሰዎች ነው የመጣችሁት። ሰዎችን ከመጥፎ ነገር ለመከልከልና መልካም ነገሩን ልታሳዩአቸው፣ መልካም ነገር ልታዟቸው። ይህን ስታደርግ እንዴት ነው የምታደርገው ሲባል የራሱ የሆነ أسلوب አለው፣ የራሱ የሆነ method አለው። እሱ ቁርአኑ ያስቀመጠለት አማኝ ከሆነ፣ መጽሐፍ ቅዱስ ኦሪታዊ ከሆነ፣ ወንጌላዊ ከሆነ ቦታ አለው።
ሁሉም ቦታ አለው።
የምታወያይበት መንገድ ግን አወያየው፣ ንገረው፣ እንደዚህ አድርገው ምናምን በለው የሚለውን ነገር ያስቀምጣል። እና ይሄንን ስታደርጉ፣ ይሄንን ሲያደርጉ እነዚህ አህሉ ሱና ወልጀማ ይሄንን أمر بالمعروف نهي عن المنكر ሲያደርጉ ሜዳው ክፍት አይደለም። ዝም ብሎ የሆነ ሰው መጥቶ መስጊድ ውስጥ ቆሞ ማህበረሰቡ ላይ ቁጭ እንዳለ ማህበረሰቡን ሊበትን ወይም ማህበረሰቡን ችግር ውስጥ ሊያስገባ ወይም ማህበረሰቡ አቅም ያልሆነውን ነገር ጥሎት ሊማጨቃጨቅ እንዳይሆን ይጠበቃል። ምክንያቱም أصلا أمر بالمعروف نهي عن المنكر የሚካሄደው በኸሊፋው ነው፣ በአሚሩ ነው። የለም ዛሬ እሱ ከሌለ ቢያንስ ቢያንስ በዑለማዎች መመራት አለበት። ቢያንስ ሌላው ቢቀር ዑለማዎች እያዩት መምራት አለበት። ሙሐደራውን እንትኑን የሚያደርገው ሰው የሚያስተላልፈው መልእክት ዛሬ ይሄ ያስፈልጋል፣ በዚህ መልኩ አስተላልፈው እንደዚህ ብሎ መባል መቻል አለበት። አህሉ ሱናዎች ይህን أمر بالمعروف نهي عن المنكر ሲፈጽሙ يقومون على ما توجبه الشريعة፣ ሸሪዓው እስላማዊ ሸሪዓ ስነ ህጉ በሚያዘው መሰረት፣ فيلتزمون في نفس الوقت፣ ልክ أمر بالمعروف نهي عن المنكر ን በሚያደርጉበት ሰዓት የሚይዙት ሌላ አንድ ነገር አለ። أصلا آخر፣ ሌላ እስላማዊ أصل principle ያመጣሉ። ያቺ ምንድናት? وقاعدة أخرى عظيمة هي الحفاظ على الجماعة፣ የማህበረሰቡን አንድነት ማስጠበቅ፣ وتأليف القلوب واجتماع الكلمة ونبذ التفرق والاختلاف፣ ልዩነቶች፣ አለመግባባቶች፣ ችግሮች ውስጥ ሳትገባ አንድ ቃል አንድ ንግግራቸው አንድ እንዲሆን፣ ልባቸው እንዲያያዝ፣ ጀማዓቸው እንዲጠብቁ በሚያስችል ሁኔታ أمر بالمعروف نهي عن المنكر ያደርጋሉ። ምናልባት أمر بالمعروف نهي عن المنكر አደርጋለሁ ብለህ ትላንትና ከነበራቸው ጀምዓ የበለጠ ከበተንከው አንተ እንደገና ሌላ ሙንከር ጨመርክ ነው የሚባለው። ሙንከር ማስወገዱ ቀርቶ።
ይሄ እንደውም እኮ እዚህ point ላይ ኢብኑ ቀይም አልጀውዚያ عليه رحمة الله أمر بالمعروف ን በሁለት በአራት ይከፍሉታል። ምሳሌ አንድን መከልከል ያለበትን ፋሒሽ ነገር ወይም ዙልም ስታይ ወደ መከልከል process ከመግባትህ በፊት ከአራቱ በአንዱ መመዘን መቻል አለብህ። ያ መጥፎ ተግባር ነው ያልከው ነገር ያንን ንግግርህን በመናገርህ ምክንያት እርምጃም ከሆነ እርምጃ ከመውሰድህ በፊት ያንን ነገር እርምጃ በወስድበት ወይ ዳዕዋ ባደርግበት ይወገዳል አይወገድም ችግሩ የሚለውን ነገር ማየት አለብህ። በቀላሉ ይወገዳል ያለምንም ችግር ከሆነ እዚህ ጋር ግዴታ አለብህ ይላሉ። እሺ፣ ይህንን ፋሒሽ የሆነ መጥፎ ነገር የሆነ እኩይ ተግባር አይተሃል ማህበረሰብ ውስጥ፣ ያንን ነገር ዳዕዋ ባደርግ ሊወገድ ይችላል ወይስ አይችልም የሚለውን ስታሰለው ሊሆንም ላይሆንም ይችላል። 50-50 ከሆነ አሁንም ዳዕዋ ማድረግህ ጥሩ ነው፣ ግዴታ ባይሆንብህ። ነገር ግን ያ ያየኸው መጥፎ ነገር ባንተ እይታ of course መጥፎ ነው በሸሪዓውም እይታ፣ ዳዕዋ በማድረግህ ምክንያት ሰውየው የበለጠ ችግር ውስጥ የበለጠ ከዛ የበለጠ ሌላ ሙሲባ ውስጥ የሚገባ እስከሆነ፣ አንድ መጥፎ ነገር ላይ ነው ያለው፣ ሁለተኛ መጥፎ ነገር በልህ ውስጥ የሚገባ እስከሆነ እና የማትቀርፈው መሆኑን ካረጋገጥክ እዚህ ጋር መከልከልህ ሐራም ነው ይላሉ። أمر بالمعروف نهي عن المنكر ማድረግ አሁን እዚህ point ላይ አይቻልም። ለምን? ከዛ የበለጠ ሌላ ችግር ውስጥ እያስገባኸው ስላለህ ማለት ነው። እነዚህን ነገሮች አሰላስለህ ነው መጨረሻ ላይ መሄድ ወይም ደግሞ መቆም ያለብህ መጀመሪያ እነዚህ calculation ውስጥ መግባት መቻል አለባቸው። አሁን እነዚህ ዳዕዋ ይደረጋሉ ብዙ ጊዜ አህሉ ሱነቲ ወልጀማዓ ይሰበካል። ነገር ግን እኛ አሰስገሰሱን ይዘን አይደለም ይላሉ። እቺ ታዕሊቅ ትደረጋለች ብዙ ጊዜ አስተውለህ ከሆነ አንድነት አዎ ያስፈልጋል አህሉ ሱና ወልጀማዓ ላይ ግን አሰስገሰስ ማለት አይደለም። ሐታ በቃል ደረጃ አሰስገሰስ አይገባኝም እኔ እንዴት እንደሆነ። እና በዚህ አግባብ አንዱ ይመጣል እዚህ ጋር የራሱን team ይዞ ይሄዳል፣ ሌላው ይመጣል የራሱን team ይዞ ይሄዳል። ከዛ ጀማዓን ራሱን አስላ ያደርግና ይመጣል። እኔን የመሰለ ሁሉ የኔ ጀማዓ ነው፣ ካልሆነ ከእንትን ውጭ ነው የማለት ነገሮች አሉና ከዚህ ውጭ
እዚች ላይ ይሄ ማነው مع الحفاظ على الجماعة የምትለውን ቃዒዳ የሆነ ነገር ስትል አስታወስከኝ። የሃሩን يا ابن أخي لا تأخذ بلحيتي إني خشيت أن تقول فرقت
أن تقول بين بني إسرائيل ولم ترقب قولي.
ولم ترقب قولي። ለምን ቃሌን አልጠበቅም? ለምን ህዝቡን በታተንክም? እዛ ጋር የነበረው ቃል ሰዎቹ ያጠፉት ጥፋት ነፍስ حقيقة الكفر ነው።
ሽርክ ነው።
حقيقة ሽርክ ነው የሰሩት። ዝም ብዬ እንትን ብል ይሻለኛል የእሱ እንትን የሃሩን ማለት ነው። አላህ ስብሐነ ወተዓላ ያንኑ አስቦ ተረከው። ሲተርክበት ዝም ብሎ አይደለም የተተረከው። ዝም ብሎ بلا فائدة የተተረከ አይደለም። ያንንም የአላህ የራሱ ሕክማ ሆኖ እንደዛ እንትን እንዲያዳ ያደረገው። እንደገና ደግሞ ያቺ ቃዒዳ የነቢይ ቃዒዳ ነች እና በያን ነው ማድረግ። በያን ለማድረግ ደግሞ በማህበረሰብ አቅም ደረጃ የማይታወቅ ሊሆን ይችላል። Even ራሱ ማህበረሰቡ የማያውቀውን ነገር መስጠትም ወንጀል ነው። ማህበረሰቡ የማያውቀውን ነገር እንዲገባ መጋበዝም አግባብ አይደለም። ማህበረሰቡ የወጀበበት ነገር አለ። ከዛ ውጭ ደግሞ የማያውቀውን ነገር ገብቶ እንዲናገር ደግሞ ስለዚህ ምንድነው መሆን ያለበት ሲባል የጉዳዩ ባለቤቶች ጋር ቁጭ ብሎ ኒቃሽ ማድረግ፣ ሙናዘራ ማድረግ ነው። ወደፊት የሚመጣው ላይ እናየዋለን።
ጀዛከላህ ኸይር። ቀጣዩ يحملون أمانة العلم وأمانة المحافظة على الجماعة ነው የሚለው። ያው ከዚህኛው ጋር በተወሰነ መልኩ ይገናኛል። أمانة العلم ን በደንብ አድርገው ይይዛሉ። ያው የጀማዓንም እንደዚሁ።
ይህም አሁን የሚያያዝ ምናምን ስለመሰለ ነው እንጂ አይያያዝም። ያንኛው የ أمر بالمعروف مع الحفاظ على الجماعة ነው። ይህንኛው ደግሞ የዒልም የእውቀት አማና አለ። የእውቀት አማና ግን የጀምዓው አማና ጋር አንድ ላይ ይያያዛል። የማህበረሰቡ አማና ማህበረሰቡንም የሆነ ነገር እንዳይወድቅበት አማና ነው የተቀበሉት። ከየት? ከዋናው ማለት ነው። እና አሁን ስናየው ምንድን ነው የሚለው? አሁን ይሄን أهل السنة والجماعة يحملون أمانة مزدوجة لا يقل ثقل إحداهما عن الأخرى። የተቀበሉት ወይም የተረከቡት አማና የተቀላቀለ ነው ማለት ከሁለትም ከሶስትም ከዛም በላይ ማለት ነው። አንዱ ከሌላኛው የሚከብድ እንጂ አንዱ ከብድ በጣም አንድ የሚባል አይደለም። لا يقل ثقل إحداهما عن الأخرى። አንዱ ስትለው ያንኛውም ከባድ ነው፣ ያንኛውም ያንኛውም ከባድ፣ እንደዚህ አይነት ሁኔታ ማለት ለምሳሌ أمانة العلم የእውቀት አማና አለባቸው። ይሄ أمانة العلم ብሎ ማለት ከባድ ነው። ለምሳሌ ዒልሙ ወሕይ ነው፣ ወሕይ ነው በዋነኝነት። ወሕዩን ተቀብለው በአግባቡ ምድር ላይ እንዲያርፍ ያደረጉት ነቢዩ ሰለላሁ ዐለይሂ ወሰለም፣ በተግባር ሰው ላይ ሆኖ እንዲታይ ያደረጉት ደግሞ ሰሓቦች ላይ፣ ከዛ ሰሓቡ ታቢዕ ታቢዒን ምናምን ብሎ እስከ 300 እስከ ሶስተኛው ኸይሩል ቁሩን ቀሩ እስከሚባለው ድረስ በትክክል ነው። ስለዚህ የዛን ጊዜና እነሱ ምንድን ነው ያደረጉት? የዒልም አማናው እንዳይጠፋ በሚል እንትን አደረጉለት። ማን ነው ተቋም አዘጋጁለት፣ ወይም ዲዋን ተደረገ። አማነት ዒልም ተፍሲር፣ ዒልም ልሐዲስ፣ ዒልም ልፍቅህ፣ ከዛ የዚህ አጋዥ የሚሆኑ እውቀቶች ማለት ነው። እነዚህ ዋነኛ እውቀቶች ማለት እንደዚህ ሶስቱ ናቸው ማለት ነው። ይሄንን ይዞ መጠበቅ የግድ ይላል ነው። ይዞ መጠበቅ አንተ የሆነ ሰው መጥቶብህ፣ የሆነ group መጥቶብህ፣ የሆነ ነገር አምነህ እንዳልሰማህ እየተነገርህ እንዳላወቅ ማለፍ ክልክል ነው ማለት ነው። ወይም አህሉ ሱና ያስብል ሊሆን አይችልም። ዒልም እንዲህ እንዲህ አይነት ነገር እኮ አለ ሲሉ ያን አማና ለማግኘት ፈልጎ ሁሉ ማግኘት ይኖርብሃል። መፈለግ ሁሉ በስንቅ ሁሉ መሄድ ይኖርብሃል ማለት ነው። ወይም ደግሞ የሆነ ሰው ሲመጣ እስኪ ንገረኝ፣ ታዳምጠዋለህ። አንተ ካላወቅከው አልሐምዱሊላህ ብለህ ትቀበላለህ ማለት ነው። እየነገሩህም ማለት ነው። አሁን ባለንበት ክፍለ ዘመን በየጊዜውም ሊሆን ይችላል ተስይስ ነው፣ ሙሰየስ ነው። ሙሰየስ ነው ማለት እውቀት ላይ እውቀቱ የፖለቲካ እጅ ይገባበታል። እንደዚህ እንደዚህ አድርጉ ለዑለማ መጥቶ እዛ እንዲህ እንዲህ ነው ስሩ፣ ይሄን ከፈለጋችሁ አታድርጉ አይነት ነገር አለ። ይሄ አሁን አማናኛውን መወጣት የሚለው ጋር እንትን አያደርግም። وهم يسيرون في ذلك بميزان دقيق على هدي من الشرع الحكيم وحده متحررين። አሁን ይህን አማነተል ዒልሙን ሲፈጽሙ ልትጽፍ ትችላለህ፣ ዳዋ ልታደርግ ትችላለህ፣ ልታስተላልፍ ትችላለህ፣ ምናምን ሊሆን ይችላል። ዒልሙ ወደ ሰው ሊያደርሱ ሲሉ ሙተሐሪሪን ነፃ መሆን አለባቸው። من سلطة الهوى የግል ስሜት፣ የግል ፍላጎት፣ ያንተ ፍላጎት እንዲሳካ አይደለም። ወኡልፈት ልዓዳ የባህል የ culture ተጽዕኖ፣ ወሰይጠረት ልመዝሀብ የሆነ መዝሀብ ይኖራል፣ አስተሳሰብ ማለት ነው። ከዛ አስተሳሰብ ከሱም ስር ነፃ ሆነህ ማለት ነው። አውል ጣኢፈቲ ወይም የሆነ sect أو ما شابه ذلك ከዚህ ሁሉ ከዛም ከዚህም ብለህ ወጥተህ መሆን አለበት። ከዚህ ካልወጣህ ግን አንዳንድ ጊዜ የሆነ አካል የሚያዝህ ከሆነ፣ የሆነ አካል አጀንዳ የሚሰጥህ ከሆነ፣ የሆነ ነገር ሲመጣ የምትጮህ ከሆነ፣ ጮኸህ የምታጠፋው ከሆነ አማነተል ዒልም የለም ወይም አህሉ ሱና ያስብልማል። ለምሳሌ አሁን እንትን ስታደርግ አንድ ሰው የሆነ ሀሳብ ይዞ ሲመጣ ሀሳቡን አንቀበለውም፣ አናዳምጠውም፣ ወይም process አናደርገውም። ጯሂ ይላክበታል። ጭጭጭጭጭጭ ብለው dominate እንዲህ ያደርጉታል፣ ይጠፋል። እንትኑ እንዳይወጣ በሌላ እንደውም በሌላ ሊወነጀል ይችላል። ዓለምም ላይ እንደምናየው ማለት ነው። ለምሳሌ ምንድነው አሁን አንዱ ሸኽ የሚሉት غير متبعين لهوى من عادة أو مذهب أو طريقة أو رئاسة أو سلف ولا متبعين لظن من حديث ضعيف أو قياس فاسد سواء كان قياس شمولي أو قياس تمثيلي أو تقليد لمن لا يجب اتباع قوله وعمله። እንዲህ በቃ ይህን ማንኛውንም ነገር ከነዚህ ሁሉ ነፃ ሁነህ እውነት ላይ ብቻ መሰረት አድርገህ ከጥርጣሬ ነፃ ሆነህ እንደገና ስሜትህ ከሚያዝ ነገር ነፃ ሆኖ የእውቀትን አማና መጠበቅ የግድ ይላል።
ቅድም ያልካት ነጥብ ወሳኝ ነች። ለምሳሌ sect የማያዩ መዝሀብን የማያዩ ትክክል ነው ብለው ካመኑ እንትን ያደርጋሉ። አሁን ግን እሱ አይደለም እየተሰራ ያለው። አሁን ምንድነው መጀመሪያ መንጋ ነው እየጮኸ ያለው። የሆነች ነገር ይነሳና ዓሊሙም ራሱ ቁጭ ብሎ ግራ ቀኙን ሲያይ እንዲህ መንጋውን ምን ከምን አደርገዋለሁ ብሎ ራሱ ያስባል። ሐታ የተለየ ራእይ እንኳን አሁን በፊት ከነበረው ራእይ የተለየ ለማምጣት በመንጋው በዚህ በ sect ኡ ላይ ሁክም ያመጣና አሁን የተለየ ነገር ባመጣ እኮ ይበተንብኛል፣ ይሄ ስንት ዓመት ሙሉ እኔን አምኖ ይጠብቅ የነበረው ህዝብ ይበተናል የሚሉ በሚዲያም በምንም እየሰማን ያለበት ተጨባጭ ነው ያለው። ሐቂቃ በጣም ከባድ ነው እና ይሄ አማነተል ዒልም በጣም ወሳኝነት አለው። ለሐቅና ለሐቅ ብቻ ወገንተኛ ናቸው አህሉ ሱነት ወል ጀማዓ የሚለው ነጥብ ጥሩ ነው። ተመልካቾቻችን አምስተኛ ነጥብ ላይ ደርሰናል። አምስተኛው ነጥብ ያው ተሻብህነት አለው እያልኩ ነው እኔ፣ አንተ የለውም እያልክ ነው። ወላኡሁም ሊልሐቂ ወሕደህ እያሉ ነው። አሁን አህሉ ሱነት ወል ጀማዓ ወላአቸው ወገንተኝነታቸው ለሐቅና ለሐቅ ብቻ ነው። መንጋ አያዩ፣ መንግስት አያዩ፣ ማንንም ወገን አያዩ፣ ሐቅና ሐቅ ብቻ ነው እያሉ ነው።
ብስሚላህ ራህማን ራሂም። አሁን ይሄ እኔ ሁሉም ርዕስ እንትኖች የተለያዩ ናቸው ነው የምለው። ዞሮ ዞሮ ችግር የለውም። አህሉ ሱና ላይ ቦታው ላይ ከሆንክ የተረከብከው አማና የሰሃባ አማና ነው፣ የነቢይ አማና ነው። ሪሳላ ነው የወሰድከው። ይሄ ሪሳላ በዚህ ሪሳላ ምክንያት ነው ሰማይና መሬት የቆመው። ኸሊፋ ነህ እዚህ ምድር ላይ፣ ኸሊፈቱላህ ነህ። አቅምህ እስከሚችል ድረስ አንዷን ቃልም ቢሆን በአግባቡ ማድረስ ኸሊፋ ነህ። ስለዚህ ምንድን ነው የሚሆነው? ወላ ወገንተኛ የሚኖርህ ሊል ሐቅ ብቻ ነው። ይሄ ቃል ግን ይህን ቃል ግን ኩሉ የድዒ ሌላ የሚለው ጋር ይሄዳል። ኩሉን የድዒ ሌላ እንደሚባለው ሁሉም ሞናሊዛን ያስባታል እንደሚባለው ሞናሊዛ ግን ህልም ናት እንደሚባለው ነው። ሁሉም ባለበት ቦታ ሆኖ ነሕኑ ወላኡና ሊልሐቅ ነው የሚለው፣ ለሐቅ ነው። እኛ ለሐቅ
ሐቅን ከያዝክ የምን ሼክ ነው ምናምን እያለ ይጠራርግልሃል።
ሐቅን ከያዝክ ይፈከራል። ሐቅን አንድ ነገር practically ራስን check ማድረግ ካልተቻለ፣ አንተ ራስህን check ማድረግ ካልቻልክ፣ ከሸወድክ መሆን ያለበት ነገር ምንድን ነው? ሌሎች ሰዎች ጋር ቁጭ በልና ያሳዩህ። ለምሳሌ አሁን እኔ ሐቅ ላይ ነኝ፣ ሌላው ግብስብስ ነው። እኔ ሐቅ ላይ ነኝ የሚለው ቃልና ሌላው ግብስብስ ነው የሚለው እኮ ሸርዓን የሆነ እንትን ይፈልጋል።
ዳኛ ይፈልጋል።
ዳኛም ይፈልጋል፣ ማስረጃም ይፈልጋል። እነ ከሌ ግብስብሶች ናቸው እኔ እንትን ላይ ነኝ ብሎ ለማለት ማስረጃ ይፈልጋል። ማስረጃ የሚባል ነገር ይፈልጋል። ዝም ብሎ ነገር አይደለም። ከዛ ተነስቶ ስለዚህ አሁን ይሄንን ሲባል ምንድነው አሁን ቅድም እንዳነሳኸው ከዚህ ሙንጦለቅ ከዚህ መነሻ ሀሳብ ይነሱና የሚያዩት ፈርድ ግለሰብ ሊሆን ይችላል፣ ጣኢፋ ሊሆን ይችላል፣ ማህበረሰብ ሊሆን ይችላል። ሐቅ አለበት ቦታ ላይ ይሄዳሉ። ሐቅ አለበት ቦታ ይሄዳል ሲባል ግን ልብስም አለ። አንዳንድ ጊዜ ለሰዎች አሁን በጣም አንተ እውቀቱ በቂ እውቀት ከሌለህ የሆነ ሰው ሲጮህ እሱ ጋር ብቻ ነው ያለው ሐቅ። ሙቀሊድ ከሆንክ እሱማ በጣም ጠንካራ ነው ሲያንጨፈጭፋቸው ምናምን ብታይ ትላለህ። እንደዛ እኮ የሚባል ነገር አይደለም። መጀመሪያ አንተ መመዘን የምትችልበት ሚዛን መኖር አለብህ። መመዘን የምትችልበት ሚዛን ከሌለህ አይኖርም።
እና እነዚህ መመዘን ስትል አንድ ነገር አስታወስከኝ። ለመመዘን የሚያገለግሉ የሚባሉ ፉኑኖች አሉ። እነዚህ 12ቶቹ ፈኖች በአጠቃላይ ማለት ከነዚህ ቅድም ከጠቀስካቸው ከቁርአን ከሐዲትና ከፊቅህ ውጭ፣ ፊቅህ ያው ታቢዕ ነው ብለን ለሁለቱም፣ ከነዚህ ውጭ አሉ 12 ፈኖች አሉ። ሐታ ለዳ ባዕድ አልኢኽዋ እነዚህ እንትኖች ሁላ ተቀባይነት እኮ የላቸውም። አሁን ለምሳሌ እያንዳንዱን ነገር ተንዚል ለማድረግ ኡሱል በጣም የግድ ነው። ኡሱል በላጋ የግድ ነው። ቋንቋ የግድ ነው። ሶርፉ ነሕዉ የግድ ነው። እነዚህን ነገሮች አምጥተህ ለሚዛንነት እንጠቀማቸው ስትል አይ ይሄን የማያስቀመጡት ሰርጎ ገብ ናቸው ሁላ የሚሉ ሰዎች እኔ አጋጥሞኛል። አያስፈልግም። ይሄ ቁርአንና ሐዲስን እንዳለ መቀበል ነው እንጂ እነዚህ ነገሮች ከመጡ እንትን ይሉታል፣ ያአውሉታል፣ ወይ ደግሞ በመጃዝ ይሄዱብናል ምናምን የሚሉ በጣም ብዙ ስጋቶች አሉና I think እኛ የምንለው ነገር ግልጽ ላይሆን ይችላል እነዚህ ወንድሞች።
አዎ ልክ ነው። ዞሮ ዞሮ ምንድን ነው እንደዚህ የሚሉ ሰዎች አሉ። ግን እውቀት ማለት ምንድን መጀመሪያ እውቀት ሲገባቸው ነው እንትን እውቀት ማለት ምን ማለት ነው? ቁርአኑ ጥቅል ነው፣ ጁምላ ነው በአብዛኛው፣ ሐዲሱም እንደዛ ነው። ለዛም ነው ብዙ ሺህ ዓመታችን አቋርጦ የመጣው። በየክፍለ ዘመኑ ይፈታል፣ በየክፍለ ዘመኑ ይተነተናል፣ በየክፍለ ዘመኑ ያናግራል። ዞሮ ዞሮ ግን እነዚህኞቹ አሁን ያነሳቸው ፈኖች ቁልፍ ናቸው። አሁን ይሄ ቤት የኔ ነው ብትል ቁልፍ ከሌለ አትገባም። ቁርአን ላይ እነዚህ ፈኖች ከሌሉ እንዴት ነው የምትገባው? አንዷን ቃል እኮ አምጥቶ ቁጭ ቢያደርግልህ መካከል እከሌ እንዲህ ብሏል ከማለት ውጭ አታልፍም። እከሌ እንዲህ ብሏል ደግሞ እውቀት አይደለም። እከሌ እንዲህ ብሏል፣ እከሌ እንዲህ ብሏል፣ እከሌ እንዲህ ያለው እሱ የሚባለው ተቅሊድ ነው። لا فرق بينك وبين من لم يقل هكذا። እንዲህ እከሌ እንዲህ ብሏል ከሚለው ሰውና በአንተ መካከል ልዩነት የለም ነው ይባላል። አንተ እንዴት ትረዳዋለህ ብሎ መጠየቅ ይኖርበታል። እና ሐቂቃው ለእንትን ለማለት በአብዛኛው እንትን ምንድነው ወላአቸው ለሐቅ ነው ሲባል وليس على أساس من التعصب الجاهلي للقبيلة፣ ይሄ የአካባቢያዊ የጎሳ እንትን ላይ ተዓሱብ ጭፍንተኝነት በሆነ ሁኔታ እኛ አማራ ነን፣ ኦሮሞ ነን፣ አፋር ነን በሚል ሐቅ ላይ እንትን አያደርጉም። أو المدينة أو المذهب፣ እኛ የከሌ የዚህ አይነት መዝሀብ ተከታይ ነን እነሱ أو الطريقة أو التجمع أو الزعامة ይሄንን ይዘው የሐምድ እና የዘም የማውገዝና የማመስገን የውደታና የጥላቻ መመስረቻ አያደርጉ።
መመዘኛው እውቀት መሆን ሲገባው ብሔርና ጎሳ ምናምን መሆን መቻል የለበትም።
በእውቀት መዝነህ ቦታው ላይ ግን የምታርፈው ሐቅ ነው። አሁን ብሔርተኛው ራሱ እኔ ሐቅ ላይ ነኝ ሊልህ ይችላል። ማን በሚባለው የእውቀት ማን በሚባለው እሴት ነው አንተ እውነት ላይ ልኮን የምትችል? ሰው እኮ ነው የተባልከው። ሰው ስትባል ትለዋለህ። ሰው የሚል ነገር ስታወራ እሱ ይጠፋል፣ ያንትኑ ማለት ነው። የእሱ ጉዳይ ይጠፋል ማለት ነው። መዝሀብ sect ይዞ ሲመጣ ኢስላም የሚባል ነው፣ እኔ የማወራ እኮ ኢስላም ነው ስትለው ይሰናበታል ማለት ነው። እና
ድሮ ድሮ እንኳን እዚህ አካባቢ ላይ ደህና ነበርን። አሁን አሁን ግን የምንሰማቸው አንዳንድ ዜናዎች ትንሽ የሚያስቸግሩ ሆነው እናገኛቸዋል። ሌላው በብሔር ሽኩቻ ገብቶ በፖለቲካ ሲጨማለቅ ምናምን ነገር ታያለህ። የኔ ብሔር ነው መግዛት ያለበት። አሁን ደግሞ በእስልምናውም ስትመጣ ደግሞ የኔ ብሔር ነው መግዛት ያለበት ምናምን የሚሉ ነገሮችን እየሰማን ነው። እስልምና ግን color ህን ምንህን ሳይሆን የሚያው እውቀትህን ነው።
እውቀት ከየትኛውም አካል ከየትም ይምጣ እውቀት ያለው አካል አስሓብ ሹራ ሆኖ ይመራል ነው እና እነዚህ ነገሮችም በደንብ መታየት ያለባቸው ነገር ነው የሚሆነው። ሌላኛውና ስድስተኛው ነጥብ يوالي بعضهم بعضا ولاء عاما ويعذر بعضهم بعضا ነው የሚለው። ተያያዥነት የለውም ይሄስ?
ይሄ ደግሞ ማን ነው? ሌላ ቃዒዳ ነው። ምክንያቱም የአህሉ ሱና ወልጀማዓ ቃዒዳዎች ዓለም አቀፍ ናቸው። ብሔር ተኮር፣ መንደር ተኮር፣ sect ተኮሮች አይደሉም። ሰውን ተኮሮች ናቸው። ሰውን ተኮር ሆነው practically ሲመጡ የሚወክሉት ግን እስልምና ነው። ምንጫቸው እስልምና ነው። ይሄንን ነው ማሰብ የምችለው፣ እስልምና ነው። እና አንድ አቅል ያለው ሰው፣ ከሃይማኖቱ ውጭ ያለ ሰው ወስዶ በራሱ እንትን process አድርጎ filter ሲያደርጋቸው እነዚህ ለሰው ልጆች ምቹ ናቸው፣ የትኛውን ቦታ ያለው ልጅ ሊኖርባቸው የሚችሉ ናቸው ብሎ ነው የሚወስዳቸው። እነዚህ የተወሰዱት حسب استقراء النص ነው። ከ general Islamic እንትኑ የተወሰዱ ናቸው። የተኖረም ነው። ለምሳሌ አሁን የሚለው አህሉ ሱና يوالي بعضهم بعضا፣ አህሉ ሱና ከፊሉ ለከፊሉ እውቅና ይሰጣል፣ ወንድማማችነትን በቃ ወላ ያደርገዋል፣ የኔ ነህ ይላል ማለት ነው። ولاء عام ነው ይሄ። ቀን ሙስሊም ማታ ብሔርተኝነት፣ ወይም ደግሞ ዛሂሩ ሙስሊም ውስጥ ብሔርተኝነት፣ ወይም ዛሂሩ ኢስላም ውስጥህ sect የሚባል ነገር የለም። በቃ ولاء عام ነው የአህሉ ሱና ካለ። ወደ ኋላ እንመለስ ከተባለ፣ ሰለፎች ጋር እንውደቅ ከተባለ ሞዴሉ ይሄ ነው። አንድን ሰሓባ አንድ ሰሓባ የሚመራውን ማህበረሰብ በሆነ ነገር አይቶታል የሚል የተመዘገበ ታሪክ የለም የሚባለው ይሄ መልካም ነው። ይሄ ነው። ሌላው ويعذر بعضهم بعضا፣ አንዱ ደግሞ ለአንዱ ዑዝር ይሰጠዋል። ማለት بمعنى ምንድን ነው? የሆነ ነገር ወይም በአስተሳሰብ ሊለያይ ይችላል፣ ወይ ያጠፋል። Practically ዝም ብሎ ያጠፋ ይችላል። ሌላ ሌላ ነገር ሊያደርግ ይችላል። ወይም ዘላት ይኖራል። ትንሽ ወረድ ማለት ነው። معليش هذا هو يعني طبيعة البشر ችግር የለውም ብሎ ግን በዛ ምክንያት ረድ አደርገዋለሁ፣ በፌስቡክ ስሙን አጠፋለሁ፣ እጮሃለሁኝ ምናምን አይሉም ማለት ነው። ባህሪው ማለት ነው። أهل السنة والجماعة لذلك يوالون بعضهم البعض ولاء عاما بغض النظر عن انتماءاتهم المختلفة لحزب، جماعة أو اتجاه أو اجتهاد معين። ለምሳሌ አንተ የሆነ اجتهاد ሊኖር ይችላል፣ ወይም اتجاه የሆነ ነገር ሊኖር ይችላል፣ ወይም የሆነ የሆነ ነገር ሊኖር ይችላል። ግን በኋላ እንትን ሲያደርግ ግን ዋናው ነገር ላይ ግን ቀጠል። بل الأصل أن يكونوا جميعا يدا واحدة፣ አንድ እጅ አንድ እንትን መሆን ነው። ويعذرون بعضهم بعضا፣ አንዱ ለአንዱ ዑዝር ያደርግለታል። ولا يسارعون إلى الاتهام أو التضليل والتبديع لبعضهم البعض፣ አንዱ አንዱን እሱ ضال ነው مضل ነው፣ እሱ ሙብተዲዕ ነው፣ እሱ እንትና ነው ምናምን ለማለት እንትን አያደርጉም። ወደዛ አይነት ነገር አይሄዱም። بمعنى ምን ማለት ነው? ሊሳሳት ይችላል ሰው፣ የሆነ ነገር እየሰራ ትሳሳት ትችላለህ። فليس كل من أخطأ يكون مبتدعا ويكون كافرا ويكون فاسقا ማለት አይደለም። ማንኛውም የተሳሳተው ሰው ሁሉ ሙብተዲዕ ነው፣ ካፊር ነው፣ ፋሲቅ ነው ማለት አይደለም። بل عفا الله لهذه الأمة عن الخطأ والنسيان፣ ምህረት አድርጓል። طيب፣ እዚህ ላይ በዚህ ቃዒዳ ስር ምንድነው የመሐመድ ረሺድ ሪዳ السلفي المجدد الذي أسس السلفية የእሳቸው ቃል አለ። ምንድነው የሚለው? يوالي نتعاون فيما اتفقنا
اتفقنا عليه
ويعذر بعضنا بعضهم فيما اختلفنا።
فيما اختلفنا።
ይሄ ቃዒዳ ሰዎች ሲያቀርቡት የኢኽዋን ነው ይላሉ፣ የሐሰን አልበናን ይላሉ። የሐሰን አልበናን አይደለም። ሐሰን አልበናን ግን ወስዶታል። ሐሰን አልበናን አይደለም፣ አውሮፓ የሚኖረው በዚህ ነው። የሰለጠነው ዓለም በሙሉ የሚኖረው በዚህ ነው። ሌሎቹም የምስራቁም ዓለም ወደ ፖለቲከኞቹ ወደ ሀገር ማስተዳደሩ ሲመጣ ይሄን ነው የሚወስዱት። ሌሎቹም ከእስልምና ውጭ ያሉት የሚወስዱት ይሄን ነው። ይሄን መውሰድ ካልቻልክ በምንም ተአምር መኖር ስለማትችል፣ ይሄንን ቃል ግን የመጀመሪያ እንደ ሀሳብ ያነሱት ሙሐመድ ረሺድ ሪዳ አሰለፊዩ አልሙጀዲዱ አልሙአሲሱ የመጀመሪያው هو المصري እሳቸው ናቸው ያነሱት። ቃዒዳው ግን process ሲያደርጉ ሲደረግ አንዳንድ ሰዎች فإن تنازعتم ጋር ይቃረናል ብለው የሚያመጡ ሰዎች አሉ። فإن تنازعتم ጋር የሚቃረን ነገር የለም። فإن تنازعتم في شيء فردوه إلى الله والرسول፣ ወደ ቁርአንና ወደ ሐዲስ መልሱት። ሁሉም ሰው የሆነ የሚከራከርበት ነጥብ ሲያገኝ ሲኖርበት መጀመሪያ ወደ ቁርአን ነው የሚመልሰው። ችግር እኮ የለውም፣ ይመልሰዋል። ትሄዳለህ። ስትሄድ technically ደግሞ ለመመለስም የሚያቅት ራሱ አላህ ሱብሓነሁ ወተዓላ ክፍት ያደረገው ነገር አለ። ለምሳሌ والراسخون في العلم ብትወስደው الواو عاطفة الواو استئنافية ኢብን አባስ ሁለቱም ላይ ያሉበት استئنافية የሚለውም ላይ عاطفة ም የሚለው ላይ ኢብን መስዑድ አንዱ ላይ ያሉበት፣ ኢብን ዑመር ኢብን አብዱልአዚዝ አንዱ ላይ ያሉበት ምን ታደርገዋለህ? መግባባት አልተቻለም። ለምሳሌ እኔ استئنافية ነው የምለው አዲስ አረፍተ ነገር ነው ካልክ ምንድን ነው ማለት ነው? ከዚህ ይህን ቃል ከካልክ በኋላ ሌላ ውጤት ስላለው ሌላ የሚሰጥ ሌላ የምፈልገው ነገር ስላለ እዛ ላይ ያለው ክርክር በኋላ የምትሄድበት ነገር ስላለ ነው። ይሄ ደግሞ عاطفة ነው ካለም እንደዚህ ነው። ስለዚህ ምንድን ነው የሚሉት ዑለማዎች ሲያስቀምጡ ቁርአኑ ላይ ይወሰዳል። አዎ ልክ ነው፣ ይወሰዳል። ከወሰድከው በኋላ إن أمكن فصل النزاع بالعلم والعدل فرده إلى الكتاب والسنة أحسن። እውቀት ኑሮ ፍትህ ኑሮ መግባባት የሚቻልበት ሁኔታ ካለ አዎ أحسن ነው ወደ ዘመን። ነገር ግን ዒልም አነሰ፣ እውቀት አነሰ፣ ፍትህም አነሰ፣ ተጓደለ። በዚህ ሰዓት ምንድን ነው የምታደርገው ሲባል ويعذر بعضهم بعضا። ለምሳሌ አሁን ያላለቀለት አጀንዳ أسماء وصفات ላይ ያለ አጀንዳ አላለቀለትም፣ አያልቀለትም፣ መቼም ማለቅም አይችልም። ገብተዋል። እዛ ክርክር ቢነሳ ተድሊል፣ ተክፊር፣ ተፍሲቅ አትችልም ማለት ነው። ምክንያቱም ተመልሰሃል እኮ ሁሉም ይለዋል እኮ هيا نذهب إلى القرآن ብለህ ሂደሃል። ከሄድክ በኋላ وهذا يفوض وهذا يثبت وهذا يؤول በሚል ነገር ተነሳ። እንትኑ لا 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 يؤول አልክ አንተ፣ እኔ يفوض አልኩኝ ወይም يؤول አልኩኝ። ይህንን ለመፍታት እውቀት ይጠይቃል። እውቀት በጣም ኃይለኛ እውቀት ይጠይቃል። በጣም ከወዳም ከወዲህም አንጥቶ ወይም አንዱን ሊያሳምን የሚችል በጣም high level በጣም የሚጠይቅ ነው እውቀት፣ ከፍተኛ እውቀት ይጠይቃል። ካልተቻለ ግን ዋነኛውን የእስላማዊ የሸሪዓ ስነ ህግ የቃል ኪዳን ሰነዱን የሸሃዳውን الإيمان بالله የሚለውን ትይዝና የማህበረሰቡ በዚህ እንትን ማለት መጨቃጨቅ ስላልወጀበበት ትጠብቅና ትወጣለህ። በዛን ሰዓት ሲወጣ ወጥተህ አደም እንዲህ ነው፣ ሰዒድ እንደዚህ ነው ምናምን እንድትል አይፈቀድም። يعذر بعضهم بعضا ويوالي ولاء عاما ማለት ይሄ ነው።
جزاك الله خير። በጣም ጥሩ ማስታወሻ ነው የሰጠህን። እንዲሁ እንዳለ ይዘነው ብናልፈው መልካም ነው። ወደ ሰባተኛው ነጥብ ሄዳለሁ ኢንሻአላህ። يعملون على تأليف القلوب واجتماع الكلمة። ሰባተኛው ነጥብ ይሄ ነው። تأليف القلوب እንግዲህ ቀልብ ሁሌም ከዚህኛው ጋር ይገናኛል ይመስለኛል እና ያው አንዱን ከአንዱ ጋር እንትን እያደረገ تأليف القلوب ምን ማለት ነው? ቀልቦች እንዲዋሃዱ፣ አንድ እንዲሆኑ፣ እንዳይለያዩ፣ ተፈሩቅ እንዳይመጣ፣ اجتماع እንዲመጣ እንዲህ አይነት ስራ ይሰራሉ። ማለት በጥቃቅን ነገር እንዲሁ ዝም ብሎ ከመሬት ተነስተው ወንድማማችነታቸውን የሚያሳጣ ነገር አይሰሩም። በተቻለ መጠን البقاء على الأخوة ላይ በጣም ከፍተኛ ትኩረት ይሰራሉ የሚል ነው ሰባተኛው ነጥብ።
طيب يعملون على تأليف القلوب واجتماع الكلمة ይህ ትልቅ ነገር ነው። ዞሮ ዞሮ ይሄ አማና የሪሳላው አማና ነው። ይሄ ደግሞ በእውቀት ላይ የተመሰረተና ተቅዋ ጋር የተያዘ ነው። እኛ አሁን እውቀትም የለን ተቅዋም የለም። ያ እየጎደለ ዝም ብለን እንትን ስናደርገው ነው ወደ ለጉዳት የተዳረገ ነው። እንደገና እውቀቱ ያላቸውን ሰዎችና ተቅዋ ያላቸውን ሰዎች እንገፋለን። እኛ የምንቀመጠው ደግሞ ራሳችን እንትን እናደርጋለን። እንደዚህ ነው እንትኑ እና ምንድን ነው ዞሮ ዞሮ እንደ ህግ የአህሉ ሱና ወል ጀማዓ principle ይሄ ነው። يعملون دائما ሁልጊዜም في إطار من الاجتماع والتألف ومحبة الخير لكل مسلم ሁልጊዜም የሚሰሩት መሰብሰብ ነው፣ ማያያዝ ነው። ልብን ከልቦች ማያያዝ ነው። በሆነች ነገር ጭሮ ልብን ከልብ መፈራረቅ አይሰሩም። እንደገና محبة الخير لكل المسلمين ለሁሉም ሙስሊሞች መልካም ነገርን መውደድ ነው። والعفو ነው ይቅርታ፣ والتجاوز عن إساءة المسيء وخطأ المخطئ የተሳሳተን ሰው ስህተት ማረፍ፣ ጥፋቱን እንዲያርም አይቶ ማለፍና ይቅርታ ማድረግ ነው። ودعوته إلى الصواب መልካም ወደ ተሳሳቱን እንዲያርም የሆነ أسلوب ተጠቅመህ እንትን ማድረግ ነው። ከዛ والدعاء بالهداية والمغفرة አላህ እንዲምረው ምናምን እንዲያደርገው እንትን ማድረግ ነው፣ ዱዓ ማድረግ ነው። እዚህ ላይ የመጀመሪያ አንተ ማድረግ የሚኖርብህ የሌሎቹን ሰዎች ራእይ ማክበር፣ ሌሎቹ ሰዎች ደግሞ ያንተን ራእይ እንዳከብሩት የሚያደርግ ስራ ማሳየት ነው። እውቀት በእውቀት ላይ የተመሰረተ፣ ቆይ ችግር የለውም ይከባበርና ነገ ከነገ ወዲያው ቀስ ብለን እንየው ብሎ ማለት ነው። ይሄ እንትን ላይ ያለው። ሌላው ደግሞ የማህበረሰቡ ሌላው ማህበረሰብ ላይ ማን ነው ምንድነው መሆን ያለበት? محبة الخير للناس። እዚህ ላይ አንድ ማስታወሻ አላቸው ሼኹ ሼኽ ልእስላም ተይሚያ፣ إني لا أحب أن يؤذي أحد من عموم المسلمين፣ ከማንኛውም ከየትኛውም ክፍል ያሉ ሙስሊሞች በእኔ ስም ስቃይ ወይም እንዲቆስሉ ወይም የሆነ መጥፎ ነገር እንዲሰነዘርባቸው አልወድም ይላሉ። فضلا عن أصحابنا፣ እንኳን አይደለም በኢልም ጓደኞቼ በቅርብ ያሉት ይቅሩና ማለት ዑለማዎቹ ይቅሩና ለማለት ነው። بشيء أصلا በምንም ነገር ቢሆን لا باطنا ولا ظاهرا ولا عندي عتب على أحد منهم ولا لوم أصلا፣ የምወቅሰውም ሰው የለኝም፣ የማነውረውም ሰው የለኝም። بل لهم عندي من الكرامة والإجلال والمحبة والتعظيم أضعاف أضعاف ما كان። እንዳውም እኔ ለሰዎች የሚኖረኝ ክብር ከፍ ማድረግ أضعاف أضعاف ከነበራቸው በላይ በላይ አድርጌ ማየት ነው። ይህንን የምልበት ምክንያት ይላሉ በኢስላማዊ ሸሪዓ ስነ ህግ ሚዛን ላይ በእውቀት ሲመዘን لا يخلو الرجل አንድ ሰው ሊሆን አይችልም። إما أن يكون مجتهدا مصيب ነው። ኢጅቲሃድ ያደርጋል፣ ሙሲብ ሊሆን ይችላል። አንድ أو مخطئا ወይም ኢጅቲሃድ አድርጎ የተሳሳተ ሊሆን ይችላል። أو مذنبا ወንጀል የሚሰራ ሊሆን ይችላል። ከእነዚህ ከሶስቱ አይወጣም። መስጊድ ውስጥ ያለ ሰው ሙጅተሂድ ሊሆን ይችላል። طيب ሙሲብ ነው፣ له أجران። ሙጅተሂድ ነው፣ ሙኽጢ ነው፣ له أجر واحد። ሙዝኒብ ነው፣ በቃ ጠፋ፣ ወንጀለኛ ነው።
መግፉር ነው።
ከዚህ ውጭ አይሄድም ማለት فالأول مأجور مشكور፣ ሙጅተሂዱ مأجور مشكور ነው። والثاني مع أجره على الاجتهاد فمعفو عنه مغفور له، والثالث مذنب فالله يغفر لنا وله ولسائر المؤمنين. وتعلمون أنا جميعا متعاونون على البر والتقوى واجب علينا نصر بعضنا البعض أعظم مما كان وأشد። መሆን ያለበት እንደዚህ ነው፣ ከዚህ በላይ መሆን የለበትም ይሉና وأنا أحب الخير لكل المسلمين وأريد لكل مؤمن من الخير ما أحبه لنفسي ይሉና አንዲት የመጨረሻ ቃል አለቻቸው። وأهل القصد الصالح መልካም ንያ ያላቸው ሰዎች ስራ ሰርተዋል፣ ግን ንያቸው መልካም ነው፣ ግን ተሳስተው ሊሆን ይችላል። يشكرون على قصدهم በዛ በንያቸው ሊመሰገኑ ይገባቸዋል። وأهل العمل الصالح መልካም ስራ የሰሩ ሰዎች يشكرون على عملهم ለሰሩትም ስራ ይመሰገናል። وأهل السيئات ስ نسأل الله أن يتوب عليهم። ይሄ 28ኛው ጁዝ ላይ 50 እና ከ57 ላይ የተናገሩት ነው። አሁን ይሄ ሐቂቃ ለመናገር አብዛኛዎቹ ሰዎች እንበልና እኛ ሀገራችንም ያለፉት የሀገራችን መሻይኾች አሁን ብትወስድ نيتهم يعني صالحة፣ ንያቸው ኸይር ነው በጣም ቁርምትምት ብለው በቃ ምንም የሚበላ የለ የሚጠጣ የለ የሆነ ሰሌን ላይ ምናምን 40 30 ዓመት قال رسول الله وقال وقيل ويقول ويجوز واجብ ምናምን ሲሉ ሀያታቸውን ያዘኑ። አንተ ግን የሆነች ነገር አየህና የሆነ አኽጣው አልክ፣ ሳስተዋል አልክ። ከዛ በኋላ ብድግ አልክና በቪዲዮ እከሌ የሚባል ሼኽ አልክና ደግሞ ሐቂቃ ለመናገር የአህል ሱና ወልጀማዓው እንትን principle ኡ ወይም ህጉ እንደዚህ ነው የሚያየው። ይሄንኛው ግን ይሄ ብድግ እያለ አሁን ይሄ በየሞዳው በየሜዳው እየወጣ ረድ እሰጣለሁ፣ እጮኻለሁ፣ ምን አደርጋለሁ እንደዚህ ብለው የጻፉትን ነገር ጽሁፋቸውን ወስዶ እየበተነ ምን እያደረገ ምናምን ምናምን እያለ የሚያደርገው ሰው የአህሉ ሱና ወልጀማዓ አይደለም። የእነሱ በቀጥታ ለምሳሌ አንድ ምሳሌ ልውሰድ። ሸጫ ላይ አሁን ሁለት ጽሁፍ አላቸው።
የመጀመሪያው ጽሁፍ መጀመሪያ አካባቢ ላይ ጽሁፍ የሚወክለው ረውዱል ፋኢቅን እና ሻዕራኒን ይወክላል። በነበረው ያነበቡትን ነገር እዛ አካባቢ ያለውን አስተሳሰብ ወደ ስንኝ ቀየሩት አይደል? ወደ ስንኝ ቀየሩትና ማህበረሰቡን ይዘውበት ተጓዙ። በኋላ ላይ መጨረሻ ላይ ደግሞ ቡኻሪን በፈትሑል ባሪ ሞጠሉት። ቡኻሪን በፈትሑል ባሪ ሲሞጥሉት ባይሞጥሉት እንኳ ሸኹ እያለ ያለው وأهل القصد الصالح يشكرون على قصدهم، يشكرون على قصدهم። ይሄ principle ነው የአህሉ ሱና ወል ጀማዓ። በቃ አልፏል። እንደዚህ ስህተት እንኳ ብታገኝ يشكرون على قصدهم። ግን እሳቸው ግን እንደገና መጡና ደግሞ ምክንያቱም ወላአቸው ለሐቅ ስለነበር ማህበረሰቡ ይቆጣብኛል፣ ህዝቡ ጥሎኝ ይሄዳል፣ እንደዚህ ሊያደርጉኝ ይችላሉ አይደለም ያሉት። ሲመጣ ቡኻሪ ሞጠሉት። ከዛ በኋላ በቡኻሪ ላይ ባገኙት general concept ስንኝ ገጠሙ። ሲገጥሙም አልተውትም፣ ደግሞ ስሙን ራሱ እንትኑም አልተውትም። የፈትሑል ባሪ አባስ፣ ሐፊዙል አስቀላን፣ ሙሐዲሶች አሉት ባዟሪቱ ቀላን እና وأهل القصد الصالح يشكرون على قصدهم። በጣም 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 መያዝ ያለበት እንትን አህሉ ሱና ወል ጀማዓ principle ላይ መልካም ንያ ያላቸው ሰዎች በመልካም ንያቸው ምክንያት يشكرون።
ጥሩ ነጥብ።
እዚህ መሀል ላይ የተፈጠረው ኸጣ ቢኖርም فإنهم مغفورين عند الله።
ይህ ነጥብ የኢብኑ ተይሚያ ይሄ ንግግራቸው በጉልህ እስክርቢቶ ተጽፎ ለታሪክ መቀመጥ ያለበት ነው። ብዙ ጊዜ እንትን እናደርጋለን፣ ተጅዚአም አለ ዑለማዎች ንግግር ላይ የሚጠቅምህን የሚጠቅምህን ብቻ ትወስዳለህና ይሄ ደግሞ በጣም ወሳኝ የሚባለው እንትናቸው ነው። ከሌሎቹም እንትኖች ጋር አንድ ላይ መወሰድ አለበት። ብዙ ጊዜ selective መሆን የለብንም። አንድን ሼክ ስንቀበል ከነ ሙሉ ማንነቱ መሆን መቻል አለበት። Even እሱን እንኳን እንከተላለን ካልን ማለት ነው። እና እንዲህ አይነት መሰል ንግግሮቻቸው في ثنايا كتبه በደንብ ሞልተዋል። እና እነዚህ ተእሊፍን የሚያመጡ፣ አንድነትን፣ ህብረትን የሚያጠናክሩ በጣም ብዙ ንግግሮች።
በነገራችን ላይ ኢብኑ ተይሚያ መዝሉም ናቸው። መዝሉም ናቸው ስልህ ያመኑበትን ነገር ያመኑበትን ማንም የፖለቲካ እጅ አልገባበትም። ያመኑበትን ነገር ታግለው ወጥረው ተከራክረዋል። እሱ ደግሞ ያለ ነው የሚቀጥል ነገር። ነገር ግን ሌሎች በጣም እንትኑ ለምሳሌ አሁን ተክፊር አልሙስሊሚን ላይ ይሄ ኡማውን የማክፈር ስራ ላይ በኃይለኛ እጃቸውን ገትረው ደግሞ የተከራከሩት እሳቸው ናቸው። ሌላው ደግሞ የሆነ አካል ለሆነ አካል አልሰሩም። ስላልሰሩ የሆነ ነገር ጠይቃቸው ለዛ sect ላይ እንትን ስላላደረጉ ማለት ነው። እና ምንድነው እኔ ልል የፈለግኩት ከሁለቱም አካል እንትን ይባላሉ። ከዚህኛው አካል ይሄ ደጋፊ ይሄንን የሚለው አካል እየመረጠ ነው የሚወስደው፣ እየመረጠ ይወስዳል። ሙሉን አይሞጥላቸውም። አንድ ሸህ ያሉትን ልንገርህ። እዚህ በሆነ ሰዓት ከዛሬ 20 ዓመት በፊት ነውና አንድ ክርክር ነበር። እዛ ክርክር ላይ ተገኝተን ሸኽየው ምንድን ነው ያሉት? እናንተ አሏቸው ሁለቱ ሸኾች የኢብኑ ተይሚያን ኪታብ ሙሉ በሙሉ ብትመጥሉት ኑሮ ከህዝቡም ጋር ከእኛም ጋር ትለያዩ ነበር لما تخالفنا ብለው ተናግረዋል። ብትሞጥሉት ኖሮ አለመሞጠል እና በጣም ከባድ እንትን ነው። ሰዎች የሚያስቧቸው በሚያስቡባቸው እንትን አይደለም፣ በሚያምኑበት ደግሞ እንትን ብለው ተከራክረዋል። ያ ደግሞ ታያለህ
ማንም አሊም ባመነበት ነገር ላይ
ያለ የነበረ ነው። ዙሮ ዙሮ ግን ሙሰየስ አልነበሩም። ሙሰየስ የሆነ አካል አልነበረም የመራቸው። ያለው ሁኔታ ይሄን ይመስላል። أهل القصد الصالح يشكرون على قصدهم ግን ይሄን መውሰድ ያለበት ይመስለኛል የአሁኑ ትውልድ። ወደ ኋላ ያሉትን አያቶቻችን፣ የአባቶቻችን፣ የመሻይኾቻችን የነሱ የንያ ጉዳይ يشكرون على قصدهم ዲንን ለማቆየት ያደረጉት መስዋዕትነት አህሉ ሱና ወልጀማዓ ውስጥ አስገብቶ የምታየውም ስህተት ቢሆን فمغفور ቢኖረውም ማለት ነው።
ወደ መጨረሻው ነጥብ እንሂድ። يتناظرون في المسائل العلمية والعملية مع بقاء الألفة بينهم የሚለው ደግሞ ያው እንግዲህ ሙናዘራም አለ፣ አንዳንዴ ዝም ማለትም ሳይሆን በላ ለበለሃ መወራረድም አለና እቺ የመጨረሻ ነጥብ እናደርጋለን ኢንሻአላህ።
ሙናዘራ ብሎ ማለት discussion ውይይት ማድረግ ማለት ወይም ፊት ለፊት መገጣጠም ተገጣጥሞ መነጋገር ማለት ነው። ሀቂቃ ለመናገር ሰው ስንት ዓመት ሰልጥኖ wrestling ይገጥማል፣ በቦክስ ሊመታታ ማለት ስንት ዓመት ደግሞ እንትን ተብሎ ኳስ ላይ ወጥቶ ሙናዘራ ያደርጋል ሰው። ያው ሙናዘራ እኮ ነው። ከዛ በኋላ ትጨፍራለህ፣ ትዘላለህ፣ ብር ታገኛለህ። ይሄ አንድን ነገር ለማግኘት አንደኛ መጣ ትጥራለህ፣ ሁለተኛ ደግሞ ይፋ የሚወጣው بعد المناظرة ነው። ከዛ ውጭ ግን ለአንተም ግልጽ ላይልህ ይችላል። እና ሙናዘራ እጅግ በጣም ወሳኝ ነው። ፊት ለፊት ተገናኝተህ ከአንድ ርዕስ ላይ ጋራ በጉዳዩ ያው መሐባ مع بقاء الألفة እንደተባለው ወንድማማችነት ሳይነካ እውቀትን ለማግኘት ይሄና ኢማሙ ሻፊዒ ምናምን ያደረጉትን አይነት ሙናዘራ ይደረጋል በአህሉ ሱና ወል ጀማዓ። ይህንን በ sample የወሰዱት ሰሓባ ረዲየላሁ አንሁም ሁልጊዜም ቢሆን አንዳንድ ጊዜ በሚነሳ إذا تنازعوا في الأمر اتبعوا أمر الله፣ አንድ ነገር በሚነሳበት ሰዓት የአላህን ቃል ይከተላሉ። ቃሉ ምንድን ነው የሚለው? ያው በአንድ ነገር ከተከራከራችሁ ወደ ቁርአንና ወደ ሐዲስ መልሱት ነው። በአላህና በመጨረሻው ቀን የምታምኑ ከሆነ ያ ደግሞ ለእናንተ በጣም ጥሩ ነው ይላል። وكانوا يتناظرون في المسألة العلمية أو العملية مع بقاء الألفة والعصمة وأخوة الدين። ሙናዘራ የወጅህ ለወጅህ ፊት ለፊት በሰሃቦች ጊዜም ነበር፣ በአህሉ ሱናም ዘንድ አለ። ስለዚህ ይሄ እውቀት የሚባለውን ነገር እንዲወጣ ያደርጋል። ማህበረሰቡም ደግሞ የማይመለከተውን ነገር እንዳይመለከትም ያደርጋል። ይሄ ነገር እኔ ያልወጀበብኝም እዛው ተነጋገሩና ጨርሳችሁ ነው ይላል። ሌላው ደግሞ የሆነ ገውጋ ወፈፌ ዝም ብሎ ከወዲያ ከወዲህ ጉዳዩ የማይመለከተው ሰው ነገር የሚያሯሩጠውም ሰው ይቆማል። በትክክለኛ የጉዳዩ ባለቤቶች ጉዳዩ የሚመለከታቸው አካሎች ብቻ ያዩታል ማለት ነው። አንተ በዚህ ጉዳይ ማህበረሰቡም አንተ በዚህ ጉዳይ አትግባ፣ ይሄ አንተን አይመለከትም ለማለትም ያስችላል። እና ይሄ ሙናዘራ ፊት ለፊት አንድ ነጥብ ተነስቶ ፕሮግራም ተይዞ ማህበረሰብ ባለበት እንዳውም ቀረጻ ተደርጎ ለሌሎች ሰዎች ላልደረሳቸው እንዲደርግ አድርጎ በርዕሱ ላይ የተዘጋጁ ሰዎች ሙናዘራ ማድረግ የአህሉ ሱና ወል ጀማዓ ባህሪ ስለሆነ ድብስብስነትም ምናምንም ስለማይኖር ነገሮችንም clear ስለሚያደርጋቸው የአህሉ ሱና ወል ጀማዓ መዝሀብ ይሄ ወደኛም መጥቶ ቢለመድ የተሻለ ነው የሚሆነው። ይህን ካናረግን ራሳችንን እንትን ካደረግን እሱ ያው አስቸጋሪ ነው ማለት
ነው። እንደውም እኮ ይሄ ነጥብ በሀገራችንም የተወሰነ ጅማሮም ነበር ከአሁን በፊት፣ በተለይ ሱፊ ሰለፊ አሰላለፍ ላይ የነበሩ ዑለማዎቻችን ከ10 ዓመት በፊትም ተጀምሮ ያው የመንግስት ጣልቃ ገብነትም በነገራችን ላይ ነበረ። አሁን ዑለማዎች እንደሚሉት እንዳይቀጥል የሚል ከፍተኛ የሆነ ማስጠንቀቂያ ተሰጥቶ የተቋረጠበትም አግባብ አለ። አሁን ግን already የመንግስት ጣልቃ ገብነት የለም፣ በተወሰነ መልኩ ይሄ ነገር ተቀርፏል ተብሎ እየተነገረ ነው ያለውና ያው መጅሊስ እናቋቁም ምናምን በሚለው case ም ውስጥ ለውስጥ ዑለማዎች ከሁለቱም ወገን ያሉት ውይይት ተደርጓል። ያለይት እኔ ግን የምመኘው ዑለማዎች ብቻቸውን በጠባብ class ውስጥ ሆኖ መወያየት ሳይሆን ቅድም እንዳልከው public መደረግ መቻል አለበት። ይሄ ታች ያለው የሚጣላው ግለሰብ አንተ የምትለውን ቢያንስ ጣሊበል ዒልም አለ። ሁሉም እኮ ዓማ አይደለም አይደል? ጣሊበል ዒልም ማገናዘብ የሚችል ሰው አለ። ለዚህ ከዚህኛውም በኩል የሚለውን ከዚህም በኩል የሚሉትን አምጥቶ እሱ balance የሚሰራበት ደግሞ የራሱ ኸልፍያ ይኖረዋል። ከዛ አንጻር አይ ይሄ መስአላ እንኳን ቀላል ነው እንዲህ ነው እንዴ ደሊል አቅርብ ስትለው ያኛውን አካል የሚያቀርብልህ ደሊል ከዚህኛው ጋር ትይዩ ከሆነ balance ነው ማለት ነው። Already በቃ ይሄን ብትከተል ይሄን ብትከተል ምንም አይደለም። እና እንዲህ አይነት ነገሮች መለመድ ነበረባቸው። للأسف ግን በውስጥ ነው እንትኑ የተደረገው፣ close በሆነ በዝግ ስብሰባ ላይ የተደረገው። ግን አንዳንድ የሚፈለጉ እንትኖች ብቻ እየተለቀሙ በጠስ አድርገው የሚፈልገውን አካል ለመምታት የሚለቀቁበትን አግባብ አይተናል።
በጠስ አድርገው ሲለቋቸው
ሐቂቃ የሚያሳዝን ነገር ነው።
እሱ አግባብ አይደለም፣
ሙሉ ከሆነ ሙሉ ከሀ እስከ ፐ ያለው ውይይት ሙሉ ነው ወጥቶ ለማህበረሰቡ
መሸናነፍ የሚባል ነገር የለም።
አዎ፣ የዑለማዎች ዘንድ አስለን እንዲህ አይነት ነገር የለም። እንደውም ሹክረን ያላወቅኩትን አሳወከኝ ተብሎ ነው ዑለማዎቻችን ዘንድ መጨረሻ ላይ ያው ተቃቅፎ ተሳስመው ዱዓ ተደራርገው ነው የሚለያዩትና ይሄ ነገር መለመድ መቻል አለበት። ያኔ ኢህአዴግ የገባ አካባቢም እንዲህ አይነት ነገር እንደነበረ ትነግሩናላችሁ እናንተ ታላላቆቻችን። አሁን ግን ይሄ ነገር የለም። ሁሉም ጥጉን ይዞ ነው በቃ ሁሉም ጥጉን ይዞ ነው የሚሄደው። ግን ይሄ ነገር መቀረፍ አለበት፣ ወደ ሜዳ ተመቶ ወደ ውይይት መመጣት መቻል አለበት የሚለው የመጨረሻ መልእክታችን ነው። ውድና የተከበራችሁ ተመልካቾቻችን የዛሬው ውይይታችን የነበረው እንግዲህ ከኡስታዝ ጋር አህሉ ሱነቲ ወልጀማዓ አኽላቃቸው ሱሉካቸው ምን ይመስላል በሚለው ዙሪያ ላይ 8 ነጥቦችን አንስተን ወደ እናንተ አድርሰናል። በእርግጠኝነት እንደምትጠቀሙባቸው ተስፋ እናደርጋለን። እንግዲህ በቀጣይ በተከታዩ ርዕስ እስከምንገናኝ ድረስ ነስተውዲዑ ላህ ዲነኩም ወአማናቲኩም ወኸዋቲመ አዕማሊኩም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።